ቅድም በመዝሙር ስንሰማው የነበረውን ቃል በንባብ ደግሞ ለጥቂት ደቂቃ እንማርበታለን። በቃና በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ። እንግዲህ ጋብቻን የመሰረተው ልዑል አምላካችን እግዚአብሔር ነው። የመጀመሪያዎቹ ተጋቢዎች አዳምና ሔዋን ናቸው። የመጀመሪያውን ጋብቻ የምናገኘው በኦሪት ዘፍጥረት በምዕራፍ 2 ላይ ነው። በኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። የፈጠረው መልካም እንደሆነ አየ። ብርሃንን ፈጠረ፣ መልካም እንደሆነ አየ። እጽዋትን ፈጠረ፣ መልካም እንደሆነ አየ ይልና 7 ጊዜ መልካም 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 ይላል መጽሐፍ ቅዱስ። ከዛ የመጨረሻው መልካም ደግሞ እጅግ በጣም መልካም ነበረ ይላል። ጥቀሰና በጣም መልካም ነበረ። እሱም የሰው ልጅ ነው። እግዚአብሔር ከፈጠራቸው መልካም ፍጥረታት በኋላ እግዚአብሔር መልካም ሆኖ ያልታየው ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎ ከአዳም ጎን የመጀመሪያውን ሰርጀሪ ሰርቶ እነ ዶክተር ፍጹም የሚሰሩትን እግዚአብሔር ከአዳም ጎን አጥንት አንስቶ አንዲት አጥንትን ሴት አድርጎ ሰራት፣ ወደ አዳም አመጣት። የመጀመሪያው ጋብቻ ተመሰረተ። ዘፍጥረት 1 ላይ ሰማይና ምድር ተፈጠረ። ዘፍጥረት 2 ላይ ጋብቻ ተፈጠረ። የሐዲስ ኪዳኑ ኦሪት ዘፍጥረት ተብሎ የሚጠራው የዮሐንስ ወንጌል ነው። በዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ብሎ ስነ ፍጥረትን ጻፈ። በምዕራፍ 2
ላይ ደግሞ ልክ እንደ ዘፍጥረት 2 ማለት ነው። የመጀመሪያው ጋብቻ አምላካችን መድኃኒታችን ኢየሱስ ክርስቶስ
በቃና ዘገሊላ ሰርግ ቤት በአካል ተገኝቶ ክርስቶስ በዚች ምድር ላይ 3 ዓመት ሲመላለስ ብዙ ለቅሶ ቤት ተገኝቷል። ብዙ በሽተኞችን ፈውሷል። ብዙ የታመሙ ሰዎች ጠይቋል። ሰርግ ላይ የተገኘው ግን አንድ ጊዜ ብቻ ነው። ስንት ጊዜ? ጋብቻ አንዴ መፈጸም እንዳለበት ለማሳየት ክርስቶስ የተገኘው በአንድ ጋብቻ ላይ ብቻ ነው። በቃና ዘገሊላ ሰርግ ነበረ። የኢየሱስም እናት በሰርጉ ታደመች፣ ኢየሱስም ደግሞ ደቀ መዛሙርቱም በሰርጉ ተገኙ ብሎ ዮሐንስ የጻፈው ማለት ነው። በዚህ ጋብቻ ላይ ክርስቶስ ተገኘ። ከኔ ጋር ናችሁ ምዕመናን? አሁን ስንዘምር ነበር። ቀሲስ ምንዳዬ በምንወደው መዝሙራቸው ቃና ዘገሊላ በዚያ በሰርግ ቤት ስንል ነበር። ይህ ጋብቻ ከተፈጸመ 2000 ዓመት አልፎታል። ሙሽሮቹ ሞተዋል። ባልየውም ሚስትየውም የሉም። ግን አሁንም ድረስ በቃና ዘገሊላ ሰርግ ሆነ እያልን እንዘምራለን።
ለምንድን ነው ለእነዚህ ሰዎች እስካሁን ድረስ መዝሙራችን ላይ የእነሱን ሰርግ የምናወራው? እንደው ምናልባት በጣም ወደር የሌለው ሰርግ ሆኖ ይሆን? ድግሱ በጣም ያማረ ሆኖ ይሆን? አይደለም። እንኳን ድግሱ ሊያምር ገና ሰርጉ ሳያልቅ የወይን ጠጁ ምን አለ አለቀ። ሙሽሮቹ እንኳን ስማቸው አልተጻፈም።
የባለጸጋ ልጅ ሆነው ወይ የነገስታት ልጅ ሆነው አይደለም። ያንን የሚያሳይ ምንም ነገር የለም ወንጌሉ ላይ። ለምንድን ነው የቃናውን ሰርግ እንዲህ ከፍ አድርገን እንድናከብር ያደረገን ካላችሁ የኢየሱስም እናት በዚያ ነበረች። ድንግል ማርያም ካለችበት ሰርግ ክብሩ ከፍ ይላል። እሷ ስትኖር ማን ተከተለ? ኢየሱስም ደግሞ ደቀ መዛሙርቱም በሰርጉ ምን አሉ? ታደሙ። ሰርግህ ላይ ድንግል ማርያምን ስትጠራ ክርስቶስን አብረህ ትጠራዋለህ። ክርስቶስን ስትጠራ ቅዱሳኑን ሐዋርያቱን ትጠራለህ። ጋብቻን ጋብቻ የሚያሰኘው በጋብቻው ላይ ማን ሲኖርበት ነው? እግዚአብሔር የሌለበት ሰርግ ከማድረግ እግዚአብሔር ይሰውረን። አሁን ትምህርት ሊሰጠን እኮ ነው የተጠራ ነው። መንፈሳዊ ጋብቻ።
አሁን እዚህ የምታያቸው ሙሽሮች በቤተ መቅደስ ገብተው የክርስቶስን
ስጋና ደም ተቀብለዋል። ስለዚህ በዚህ ሰርግ ላይ ማን ታድሟል? እግዚአብሔር ታድሟል። አንዳንድ ሰው መንፈሳዊ ሰርግ አይ ይቀዘቅዛል፣ አሁን አሁን እንኳን ትተዋል፣ ምክንያቱም እኛ እየበለጥናቸው። መንፈሳዊ ሰርግ ይቀዘቅዛል፣ እንደው አቧራው ጨሰ ካልተባለ ሰርግ ሰርግ የማይመስላችሁ ሰዎች አጠፉም። እዚህ መሃል አቧራው ከሚጨስ ዕጣን ቢጨስ አይሻልም? ይሻላል አይሻልም? ዓለማዊው ሰርግ ብዙ ጋጋታ አለው፣ ብዙ ሆታ አለው፣ እልልታ አለው። ይሄ ሰርግ ግን በዓለም ከሚደረገው ሰርግ ሁሉ ይበልጣል። ለምን? ይህ ሰርግ መኪኖች አይደለም ያጀቡት፣ መላእክት በእሳት ሰረገላ ከበው ነው ያጀቧቸው የዛሬዎቹ ሙሽሮች። የመላእክትን ጌታ የክርስቶስን ስጋና ደም ስለተቀበሉ።
በሄዱበት መላእክት ነው ያጀቧቸው። ቅዱሳኑ ናቸው አብረዋቸው የሆኑት። የኢየሱስ እናት እዚህ አለች፣ ደቀ መዛሙርቱም አሉ፣ መላእክቱም አሉ። ስለማይታዩ፣ ስለማይበሉ፣ ስለማይጠጡ አልተጠቀሱም እንጂ። ጋብቻን ጋብቻ የሚያሰኘው በጋብቻው ላይ ማን ሲገኝበት ነው? እግዚአብሔር ሲኖርበት ነው። አሁን ያለነው እግዚአብሔር ያለበት ጋብቻ ላይ ነው። እግዚአብሔር ያለበት ጋብቻ ከእግዚአብሔር ውጭ ከሚደረገው ይበልጣል። እዚህ መሀል ያላገባችሁ እንደው በተአምር አደራ ሊሰጡን ነው ሙሽሮች የጠሩን። ጋብቻችሁን ከእግዚአብሔር ፊት ውጭ ሌላ ቦታ አታድርጉት። በሌላ መንገድ የተጋባችሁ ሰዎች ደግሞ ጋብቻችሁን በስጋው ደግሞ አክብሩት፣ አብራችሁ ስጋውን ደግሞ ተቀበሉ። ያኔ ነው። ለምን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው የሚለው። አንዳንድ ሰው አይ መንፈሳዊ ጋብቻ ፈተና ይበዛዋል፣ ጥሩ አይደለም ይላል። አሁን መንፈሳዊ ያልሆነ ጋብቻ ፈተና የለበትም? ቢያንስ ከማን ጋር ሆነን ብንፈተን ይሻላል? ከእግዚአብሔር ጋር። እግዚአብሔር ካለበት ጠቢቡ ሰሎሞን ምን ይላል? በሶስት የተገመደ ገመድ አይበጠስም ይላል። በስንት የተገመደ? በአራትስ የተገመደ አይበጠስ። ለምን በሶስት አለ? አንዱ ምስጢረ ሥላሴን ለማስተማር፣ ሁለተኛው ግን በሶስት የተገመደ ገመድ የተባሉት ባልና ሚስት ናቸው። በመሃላቸው ማን አለ?
እግዚአብሔር መሀል ላይ ካለ፣ ቤተሰብ ከገባ አራተኛ ገመድ ጥሩ አይመጣም። ጓደኛ ከገባ አንዳንድ ሰው ራሱ ችሎ አይገባ አያገባም። አግብቶ ማህበረሰብ ይዞ ይገባል። እንደዛ አይሆንም። በሶስት ሲገመድ ነው ጥሩ።
በባል በሚስት መካከል ማን ሲገባበት? እግዚአብሔር ሲገባበት። እና በቃና ዘገሊላ ሰርግ ነበር ያሰኘው። ሰርጉን ሰርግ ያሰኙት እንግዶቹ ናቸው። ትልቁ እንግዳ፣ የክብር እንግዳ፣ የሰው ልጅ ፍቅር ስቦት ከሰማይ ወደ ምድር የወረደ፣ ከድንግል ማርያም ስጋን የነሳው ክርስቶስ በጋብቻው ላይ ስለነበር፣ ጋብቻችን ላይ እግዚአብሔር እንዲገኝ ምን አይነት የሰርግ ወረቀት ነው የምናዘጋጀው? ንስሐ ገብተን ስጋውን ደግሞ መቀበል ነው። ሌላ ምን አለ? ጋብቻችንን በቁርባን ያደረግነው እንደሆን እግዚአብሔር እዛ ጋብቻ ላይ ይገኛል። እግዚአብሔር ያንን ጋብቻ ይባርከዋል። የቃናው ሰርግ የሚገርማችሁ የ7 ቀን ነው። እንግዲህ እስራኤላውያን ሰርግ የሚያደርጉት ለ7 ቀን ያህል ነው። ሶስተኛ ቀን ላይ ሲደርስ የወይን ጠጁ ሁሉ ምን አለ? አለቀ። ልብ አድርጉ። ሰርግ ላይ ብዙ ጊዜ ሰው ከምግቡ ይልቅ በጣም የሚጓጓው ለምኑ ነው? አትዋሹ፣ ተናገሩ፣ ግድ የላችሁ፣ ለመጠጡ ነው። እና ብዙ ሰው ጠጅ ሊጠጣ ነው የመጣው። በሶስተኛው ቀን ሰርጉ ሳያልቅ የወይን ጠጁ አለቀ። የወይን ጠጁ ባለቀ ጊዜ የኢየሱስ እናት ይላል ዮሐንስ፣ ይገርማቸዋል። ከእመቤታችን ጋር ወደ 10 ምናምን ዓመት ኖሯል። በጣም ይቀርባታል። አንድም ቦታ ላይ ግን ዮሐንስ ወንጌል ላይ ማርያም ብሎ በስሟ ጠርቷት አያውቅ። መቀራረቡ አላናናቀውም። የኢየሱስ እናት፣ የጌታ እናት፣ እናቱ ነው የሚላት። እኛም ደፍረን ዝም ብለን ማርያም አንልም። እመ አምላክ፣ እመ ብርሃን፣ ወላዲተ አምላክ ነው የምንለው። የኢየሱስ እናት አላት። በዚያ ነበረች። ልክ ወይን ጠጁ ባለቀ ጊዜ ወደ ልጇ ቀርባ ወይን እኮ የላቸውም አለችው። በደንብ አስተውሉ። የወይን ጠጁ በሉ እስኪ ባለቀ ጊዜ፣ ምን ባለ ጊዜ? ኧረ ጠጅ አለቀ አምጡልን ብለው ታዳሚዎቹ ባጨበጨቡ ጊዜ አይደለም። ጠጅ የለም እንዴ የሚል ወሬ በተዳረሰ ጊዜ አይደለም። የወይን ጠጁ ምን ባለ ጊዜ? ልክ ሲያልቅ አስተናጋጁ ሊቀ ምርፋቁ ሳያውቅ፣ ጠጅ አሳላፊዎቹ ሳያውቁ ድንግል ማርያም በተሰጣት ጸጋ አውቃ ልክ ሲያልቅ ወይን እኮ የላቸውም አለች። ወላዲተ አምላክ አይደለም ቀሚሷን ይዘን አማልጅን አማልጅን ብለን ለምነናት ይቅርና ማለት ነው፣ እንደ ጎደለን በማናውቀው ነገር በተሰጣት ጸጋ ከልጇ ጠይቃ ታማልዳለች። ለሁላችን ታማልደን። አሁን እኛ ምን እንደጎደለን ብንጠየቅ ኧረ ሁሉ ሰላም ነው እንላለን። የጎደለንን የሚያውቀው እግዚአብሔር ነው። የጎደለንን የምታውቀው ድንግል ማርያም ናት። ሙሽሮቹ እንዲህ አምሮባቸው ተሞሽረው፣ እሷ ግን ጉድለቱ ታያት። ወይን እኮ የላቸውም አለች። ወይን እኮ የላቸውም ማለት ምን ማለት ነው? የወይን ጠጅ ምን በላቸው ስጣ። አሁን ለምሳሌ እዚህ መሀል ወላጆች አላችሁ። ልጃችሁ መጥቶ አባዬ ጫማ እኮ የለኝም ቢል ምን ማለት ነው? ለጠቅላላ እውቀት ወቀው ማለት ነው። ጫማ ምን በልልኝ ግዛል። ወይን እኮ የላቸውም፣ ወይን ስጣቸው ማለት ነው። ልብ አድርጉ። ድንግል ማርያም ጸሎት ታውቃለች። ጸሎት ማለት ችግርን እግዚአብሔር ፊት ማስቀመጥ ነው እንጂ ለእግዚአብሔር proposal ማቅረብ አይደለም። እንደ ጠጅ ብትሰጣቸው ምን ይመስልሃል? ውሃ ወይን ብታረግ አላለችም። ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል። እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ። አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች ይላል። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ማለት? ምን ጸብ አለኝ ከአንተ ጋር ማለት ነው። ከኔ ጋር ምን አለህ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለህ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ፣ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት? ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠብ አለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት። ሙሉት አላቸው። ሞሉት፣ እስከ አፉ ድረስ ሞሉት ይላል። እኔ አገልጋዮቹን እዚህ ላይ በጣም አደንቃቸዋል። ምክንያቱም ክርስቶስ ከዛ በፊት ታምር ሲያደርግ አይተውት አያውቁ። ተራ ሰው መስሎ ነው የሚሰማቸው። ሂዱና ውሃ ቅዱ ሲላቸው ለምንድን ነው የምንቀደው አላሉ። ሄደው ቀድተው ሙሉ አላቸው። ሞሉ። እስከ አፉ ሙሉት አለ። ሞሉ። ይህን ጊዜ ክርስቶስ ወይ ውሃው ላይ አልጸለየ፣ ወይ እጁን አልነከረበት፣ ወይ አላማተበበት። አንድ ቃል ካፉ ሳይወጣ ያንን ስድስት ጋን ውሃ እጅግ ድንቅ የሆነ የወይን ጠጅ አደረገው አምላካችን። ልብ አድርጉ። አልጸለየበት፣ አልነካው። አሁን ጠንቋይ ቢሆን እርግጠኛ ነኝ 15 ጊዜ ዞረዋል ጋኑን አይደለ? የሆነ ነገር ይደግምበታል። ክርስቶስ ግን በሐሳቡ ብቻ ውሃውን ወይን ጠጅ አደረገው። ቅዱና ስጡን ለአሳዳሪው አላቸው። ሰጡት። በቀመሰ ጊዜ አሳዳሪው አደነቀ ይላል። ጢሙ አንከረ ሊቀ ምርፋቅ፣ ሊቀ ምርፋቁ ወይም የቤቱ አሳላፊ ቀምሶ አደነቀ። ምን አይነት የወይን ጠጅ ነው ብሎ አደነቀ። ይሄ ምን አይነት መሆኑን የምታውቁት አሁን ብዙ ጊዜ እኛ መጠጥ የምናደንቀው ጠጥተን አናታችን ላይ ሲወጣ ነው፣ እቺ ነገር ኃይለኛ ነች የምንለው። እሱ ግን ምን ባለ ጊዜ አደነቀ? በቀመሰ ጊዜ። ይሄ ማለት የክርስቶስን ስራውን ስትቀምሰው እስከ ዛሬ የጠጣኸው ነገር ያስጠላሃል፣ ቅራሪ ይመስልሃል። ለካ የእግዚአብሔር ስራ እንዲህ ነው ትላለህ። በዚያ ሰርግ ቤት ክርስቶስ ውሃውን ወይን አድርጎ ከመዋረድ አዳናቸው። አሁን ስለ ጠጅ እየተወራ ይመስላችኋል ወይ? አይደለም። ቤተክርስቲያናችን የትርጓሜ ቤተክርስቲያን ናት። ክርስቶስ ስለ ጠጅ አይደለም ይህንን ተአምር የሰራው። በወንጌልም የተጻፈው ጠጅ ስለሆነ ብቻ አይደለም። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ፣ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው። ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች። ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ። ልደቱ ማለት የሰርግ ቀን ነው።
ከመ መርዓዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን። የመጨረሻ አንድ ነገር ልናገር። እንግዲህ ጋብቻ ሲጀምር መጀመሪያ አካባቢ በጣም ደስ ይላል። ሁሉም ሰው ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቃለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ፣ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር ውሃ ውሃ ያለ ህይወታችንን፣ ውሃ ውሃ ያለ ማንነታችንን፣ ትዳራችንን፣ ሁሉን ነገር እንደ ወይን ያማረ ያድርግልን። እኔ ለሙሽሮቹ አንድ ምርቃት መርቄ ልውረድ። የተወሰኑ ሽበቶች ስላወጣው እየሰራ ነው ምርቃቴ እና ብጠቀምበት ይሻላል። እግዚአብሔር ጋብቻቸውን ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት አለ። ሙሽሮቹን እንደ ዓይንና እንደ እጅ ያድርጋቸዋል። እንደምንና እንደምን? እንደ ዓይንና እንደ እጅ ያድርጋቸው። ምን ማለት ነው? እኛ አሁን የለመነው ምርቃት የአብርሃምና የሳራ ያድርግላቸው። የአብርሃምና የሳራ በነገራችን ላይ ምርቃቱ ለነሱ ብቻ አይደለም ለእኛም ጭምር ነው። አንዲት ሴት ጠዋት ጠዋት እሑድ እሑድ እየሄደች ትጸልያለች። እንደው እግዚአብሔር ሆይ ምን አለ ትዳር ብትሰጠኝ፣ ለእኔ ትዳር አጥተህ ነው እያለች ስትለምን ስትለምን አልመጣ አለ ትዳሩ። መጨረሻ ላይ አንድ እሑድ ሄደችና ጸሎቷን ቀየረችው። እግዚአብሔር ሆይ ትቼዋለሁ፣ የኔን ባል ተወው፣ ባል አትስጠኝ፣ ለእናቴ ግን ጥሩ አማች ስጣት አለች። ለማን ነው የጸለየችው? ለራሷ ነው። እና አሁን የአብርሃም የሳራ ማለት ለሙሽሮቹ እንዳይመስል ለእኛ ነው የጸለይ ነው። እንዴት? እሱን ቆይ ላቆየው። አብርሃምና ሳራ በድህነት ውስጥ በማጣት ውስጥ ፍቅር የነበራቸው ናቸው። አብርሃም ከቤተሰቦች ተለይተህ ውጣ ሲባል ሀገሩን ጥሎ ሲወጣ ይሄ ለዘመዶች ያልሆነ ለእኔ አይሆንም አላለች። ተከትላ ወጥታለች። ወዴት ነው የምንሄደው? ምን ልታበላኝ ነው? ከኖርክበት ሀገር ስትወጣ ምን የት ነው ይዘህ የምትሄደው አላለች። ስለዚህ የአብርሃም የሳራ ያርግላችሁ ማለት በማጣት በማግኘት ውስጥ የማትለያዩበትን ፍቅር ይስጣችሁ ማለት ነው። እግዚአብሔር ይስጣቸው። በጣም የሚገርመው ሳራን ከአንዴም ሁለቴ የሀገር መሪዎች ነገስታት ሊያገቧት ጠይቀዋል። የግብፅ ንጉሥ አቤሜሌክ ማን ነው? የጌራራ ንጉሥ፣ የግብፅ ንጉሥ ፈርዖን ሳራን ሊያገቡ ጠይቀዋል። ድሃውን እረኛውን አብርሃምን መርጣ ሁለት ንጉሥ ሊያገባ ጠይቆ እምቢ ብላለች። አሁን በዚህ ዘመን አንዲት ሴት የሀገር መሪ እንደው ባሏ ድሃ ሆኖ የሀገር መሪ ላገባሽ ቢላት እምቢ ትላለች? መልሱ። እሺ፣ አንዴ እምቢ ትላለች፣ ሁለቴ እምቢ ትላለች። ሁለተኛው ላይ እኔ አንተ ባይ ባይ ለውጥ የለህም፣ ለአንተ የሚለፍልህ ለእኔም ልትል ትችላለች። ሳራ ግን ድሃውን ተከተለችው። አብርሃምስ የዋዛ ሰው መሰላችሁ? ልጅ ሳትወልድ እስከ 90 ዓመቷ ድረስ ታገሳት ይላል መጽሐፍ ቅዱስ። እስከ ስንት ዓመት? በ90 ዓመቷ ግን እግዚአብሔር ልጅ ሰጣት። ምናልባት በ90 ዓመት ወልዳ ምን ያደርግላታል ካላችሁ መጽሐፍ ቅዱስ ላይ ሳራ የኖረችው ዕድሜ 127 ዓመት ነው። ስንት ዓመት? የሴት ልጅ ዕድሜ የተጻፈው የሷ ብቻ ነው መጽሐፍ ቅዱስ ላይ። የማንም በዚህ ዕድሜዋ ሞተች የሚል የለም። 127 ዓመት። ይህ ማለት ልጅ ከወለደች በኋላ 37 ዓመት እስኪሆነው ድረስ አሳድገዋለች። እግዚአብሔር አንድ ነገር ሳይሰጠን ካዘገየ ሲሰጠን ያንን የምንጠቀምበትንም ዕድሜ አብሮ ምን ይለናል? የአብርሃም የሳራ ያርግላቸው።
አብርሃምና ሳራ እንግዳ ያስተናግዱ ነበር። ቤታቸው የገባ ሰው ሁሉ ሳይበላ አይወጣም ነበር። ስለዚህ አብርሃም የሳራ ያርግላችሁ ማለት ምን ማለት ነው? ቤታችሁ መጥተን ሳንበላ እንዳንወጣ። ይሄ ለራሳችን እያመቻቸን። ስሉስ ቅዱስ አብርሃም ቤት ገብተዋል፣ ሳራ ቤት ገብተዋል። እናንተ ቤት ስሉስ ቅዱስ ይግቡ ማለት ነው። ይግቡላቸው እግዚአብሔር። የመጨረሻው ቅድም ያልኳችሁ እግዚአብሔር እንደ ዓይንና እንደ እጅ ያርግላችሁ። እጅ ሲቆስል የሚያለቅሰው ማን ነው? ዓይን ሲያለቅስ የሚጠርግለት ማን ነው? እንግዲህ ፍጹምንና ረድኤትን እግዚአብሔር እንደዚህ ያድርጋቸው። የሰማነውን በልቡናችን ያሳድርብን።